እንደምን ከረማችሁ ውድ የአሜን ሚዲያ ተከታታዮች። አሜን ሚዲያ ዛሬም እንደተለመደው አዲስ የመነጋገሪያ አጀንዳ ይዞላችሁ መጥቷል። አብራችሁን ቆዩ፣ ተከታተሉን። የወቅቱ ትኩረት ብዙም ያልተሰጠው ነገር ግን ቀጣይ አደጋ ለትውልድ ይዞ የመጣው የካሪኩለም ቀረጻ ጉዳይ የተወሰኑ ሀገር ወዳዶችን ትኩረት ስቧል። የአራተኛ ክፍል የመማሪያ መጽሐፍ የአዲስ አበባ የትምህርት ቢሮ ዲዛይን ተደርጎ ለትምህርት ቤቶች መበተኑ ይታወቃል። ምንም እንኳን የአዲስ አበባ ትምህርት ቢሮ እኔ አልበተንኩትም የተሳሳተ ነው ቢልም ብዙዎቹ ትምህርት ቤቶች ጋር ደርሶ ወላጆች አይተው በ screen እየላኩልን ነው። ይሄ ጉዳይ ወዴትስ እየወሰደን ነው? ትምህርት ቢሮ ካላከው በዚህ ደረጃ ተደራጅቶ ይሄንን መጽሐፍ ማን ሊበትን ቻለ? ግዕዝ ቁጥር የመጣው ከግሪክ ነው። እውነት ይሆን? አሁን የተጋረጠውን ትንሽ የሚመስል ፈተና የትውልድ ላይ በደንብ ሲረጭ ከባድ አደጋ የደቀነ ችግር እንዴት እንለፈው? እውነትስ እንደ ማህበረሰብ ያለብን ግዴታ ምን ይመስላል? ካሪኩለም ሲቀረጽ እንዴትስ ነው መሆን ያለበት? ይሄ ለትውልድ ነገ ምሁራኖቻችን በደንብ እንዲያስቡበት የምሰጠው አደራ ነው። አሁን ላይ በማይታወቁ መንገዶች፣ ብዙዎች በማይጠረጥሯቸው አሻሚ መንገድ የሚሰሩ እጅግ ታሪክን ፊቶችን ለማጥፋት የሚተረተሩ ሰዎችን ማስቆም አለብን። ሀይ ማለት ያለብን ሰዓት ነው። ተሳስቷል በሚሉ ስሜቶች ብቻ የሚታለፍም መሆን የለበትም። በርካታ ሙከራዎች እየተደረጉ ነው። ነገ የህዝቡ ምልከታ ምን ይመስላል? ምን አይነት መልስ ይሰጠናል? ከአሁኑ test እየተደረጉ ብዙዎች ይለቀቃሉ። በሂደት መጽሐፉ ታትሞ ትምህርት ቤቶቹ ጋር መድረሱ አይቀርም። ውድ አድማጮቻችን፣ በቅድሚያ አሁናዊ ወቅታዊ መረጃዎችን ላቀብላችሁ። መከላከያ ኃይላችን ወደ አክሱም እየገሰገሰ እንደሆነ የመረጃ ምንጮች እየዘገቡ ነው። አክሱም የሀገራችን ቅርሶች መገኛ እንደመሆኗ ከፍተኛ ጥንቃቄ ያስፈልጋል የሚሉ ሀሳቦች እየበዙ ይገኛሉ። የዛሬ ድርጊቶቻችን ነገ ዋጋቸው እጅግ ብዙ ነውና መከላከያ ኃይላችን የሚያደርጋቸው ኦፕሬሽኖች አገርን ከማዳንም አንጻር ከፍተኛ የትውልድን ቀጣይነት ከማረጋገጥ አንጻር ሚናው ከፍተኛ ነው። ይህንንም እንደሚወጡ በትክክል እናምናለን። በተያያዘ ዜና የኢትዮጵያ አየር ኃይል ሌሊቱን የትግራይ ከፍተኛ ቦታዎችን ድብደባ ማድረጉ የተገለጸ ይገኛል። አክሱም፣ ዋጃ፣ ጥሙጋ፣ መቀሌ፣ አዲግራት፣ አድዋና ኮረም ላይ ከፍተኛ የአየር ድብደባ እንደተደረገ ነው የተገለጸው። አብዛኞቹ የ TPLF አመራሮች የሚደበቁባቸው ቦታዎችን እየተለዩ ሲሆን በተለይ በአዲግራት ግን ከፍተኛ ለጥቃት የተዘጋጀ ኃይል ላይ ውድመት ማድረጉም ተገልጿል። በዋሽንግተን የ No More ሰላማዊ ሰልፍ እንዲሁም በጄኔቭ የትግራይ ተወላጆች ተቃዋሚ ሰልፍ እያደረጉ ነው። በዋሽንግተን ከፍተኛ የኢትዮጵያ community በተገኘበት ደማቅ ሰላማዊ ሰልፎች እየተደረጉ እንደሆነ መረጃዎች እያሳዩ ነው። በዋናነት No More በሚል ሽፋን የሚደረግ ሲሆን በውስጡ አሜሪካ እጆችን ከኢትዮጵያ አንሺ፣ የሰሜን ጦርነት ይቁም የሚል አጀንዳ እንዳለው እዛው አካባቢ የታደሙ ሰዎች ገልጸውልናል። በትዊተር ከፍተኛ ቅስቀሳ እየተደረገ ሲሆን አሁን ላይ ከፍተኛ ተመልካችና እጅግ ተሳታፊዎች በሚሊዮን የሚቆጠሩ ወደ ቦታው እየተመሙ እንደሆነ ነው የሚነገረው። ከአሜሪካ የተለያዩ ግዛቶች የተውጣጡት የኢትዮጵያ community በዋሽንግተን አካባቢ ተገናኝተው የአሜሪካን ፕሬዝዳንት ላይ ጫና ለማድረግ እየጣሩ ነው። አሜሪካ ጦርነቱ የትህነግ ወይም የህወሓት አባላቶች ወደኋላ በሸሹ ቁጥር ይቁም የምትለው ነገር ዓይን ያወጣ ድጋፍ እንደሆነ ብዙዎችም እየተናገሩ ነው። አሁን አሁን የውጭ ሚዲያዎች ራሱ ሳይቀር የአሜሪካ ፕሬዝዳንት ጆ ባይደን አካሄድ ክፉኛ እየነቀፉ እንደሚገኝ ነው የሚዲያዎች እየገለጹ ያሉት። ሰሜን አፍሪካዊቷ ግብጽ በስዊዝ ካናል ላይ የ15% የክፍያ ጭማሪ ማድረጓን አስታወቀች። ሰሜን አፍሪካዊ ግብጽ ከቀጣይ ጥር ወር ጀምራ በስዊዝ ካናል በሚያልፍ መርከቦች ላይ የዋጋ ጭማሪ ማድረጓን አስታውቃለች። ሮይተርስ የስዊዝ ካናል ሊቀመንበር ዋቢ አድርጎ እንደዘገበው ከሆነ ግብጽ በዕቃ ጫኝ መርከቦች ላይ የ15%፣ በትራንዚትና በጎብኚዎች መርከቦች ላይ ደግሞ የ10% የአገልግሎት ክፍያ ጨምራለች። እንደሚታወቀው ግብጽ ከዚህ ካናል ባለፈው ዓመት ብቻ 7 ቢሊዮን ዶላር መሰብሰቧ ይታወቃል። ግብጽ ዋነኛ የገቢ ምንጭ የሆነው የስዊዝ ካናል በፈረንጆች 1869 ዓ.ም ጀምሮ ለአገልግሎት ክፍት የሆነ ሲሆን ይህ የመርከቦች ማጓጓዣ መስመር በቀን 50 መርከቦችን በማጓጓዝ ላይ ይገኛል። የስዊዝ ካናል አገልግሎት መስጠት ከጀመረ 153 ዓመት የሞላው ሲሆን ግብጽ ከስዊዝ ካናል ባለፉት 12 ወራት ውስጥ 7 ቢሊዮን ዶላር ገቢ ማግኘቷን ገልጻለች። ስዊዝ ካናል 153 ዓመት በፊት ሜዲትራኒያን ባህር ላይ ህንድ ውቅያኖስ በማገናኘት ስዊዝ ካናል ከ153 ዓመት በፊት ሜዲትራኒያን ባህርና ህንድ ውቅያኖስን በማገናኘት አውሮፓና እስያ መካከል የሚደረገውን የባህር ላይ ጉዞ ለማሳለጥ ዘመናዊ የባህር ቦታ ሆኖ እያገለገለ ይገኛል። ግዕዝ ከነፊደሉ ከየት እንደተገኘ የማንስ ቋንቋ እንደሆነ ለማወቅ ቀደምት አባቶቻችን የዓለም ሊቃውንት በጥረታቸው ያስቀመጡት ማስረጃ ለአሁን ትውልድ መማሪያና የጥንት መንደርደሪያ መሰረት ነውና ማጤን ያስፈልጋል። ማኅቶተ ጥበብ ዘልሳን ስለ ግዕዝ ያስቀመጠው ግዕዝ ማለት በቁም መጀመሪያ ቀዳማዊ ማለት ነው። ግዕዝ ብለን ስለ ቋንቋው ስናነሳ ደግሞ ጥንታዊ ቋንቋ ነው። የመጀመሪያ ሰው የአዳም ቋንቋ ነው። የአዳም የስሙ ትርጓሜ ስንመለከት አደመ፣ አማረ፣ ተዋበ ከሚለው የግዕዝ ግስ የመጣ ሲሆን ያማረ የተዋበ ፍጡር ማለት ነው። ስለዚህ ግዕዝ ቋንቋ ከነፊደሉ ለመጀመሪያ ሰው አዳም ከፈጣሪው የተሰጠው ሀብት ጸጋ እንደሆነ እምነት ሰዎች ያምናሉ። ልብ በሉ፣ ግዕዝ አዳማዊ ቋንቋ ሆኖ ሲያዝ የመጣ መሆኑ ብዙ ሊቃውንት በብዕራቸው አስፍረውታል። ለምሳሌ የኢትዮጵያ እምነት በሦስቱ ሕግጋት ዘአለቃ አያሌው በ1953 ዓ.ም የታተመው እንዲህ ይላል። ይህ ቋንቋ ከአዳም አንስቶ እስከ ባቢሎን ግንብ መፍረስ ድረስ ዓለም በጠቅላላ የሚነጋገርበት ብቸኛ ቋንቋ እንደነበርም መጽሐፍት ይናገራሉ። ዘፍጥረት 11 ቁጥር 1 ላይ እስመ አሐዱ ነገሩ ለኩሉ ዓለም እንዲል ይህን ቃልም መነሻ በማድረግ ብዙ ሊቃውንት ለግዕዝ ቋንቋ ጥንታዊነትን ይሰጡታል። ይሁን እንጂ በዘመናችን የሚገኙ ሳይንሳዊ ሊቃውንት ይህ ሀሳብ አይቀበሉትም። ምክንያቱም ቋንቋ አንድ ህብረተሰብ የእድገት ደረጃ ጋር አብሮ የሚሄድ እንጂ እንደ እምነት ሰዎች አባባል ከመለኮት የመጣ መለኮታዊ አይደለም ይላሉ። ያም ሆነ ይህ ግን የግዕዝ ቋንቋ ጥንታዊ መሆን ማንም አይክድም። በነጻ ህዝቦች የሚነገር ቀዳማዊ የዓለማችን ቋንቋ መሆኑ እንዲህ ሀረግ ዝርያውን ሊቃውንት ይመለከቱታል። ዘፍጥረት ምዕራፍ 10 25 ፋሌክ በተባለ አንድ ባለ ታሪክ ሰው ዘመን የተለያዩ 72 ቋንቋዎች ተገኝተዋል። በዚህም ጊዜ በክፍፍል ደረጃ 15 ለሴም፣ 25 ለያፌት፣ 32 ለካም ተሰጥቷል። የግዕዝ ትንሣኤ። ግዕዝ በኢትዮጵያ የስልጣኔ ታሪክ ውስጥ እስከ 10ኛው መቶ ክፍለ ዘመን ድረስ የንግግር ቋንቋ ሆኖ አገልግሏል። ከ10ኛው መቶ ክፍለ ዘመን በኋላ ደግሞ ከንግግር ቋንቋነቱ ይልቅ የጽሑፍ ቋንቋነቱ እየበለጸገ መጣ። ከ13ኛው መቶ ክፍለ ዘመን ጀምሮ አማርኛ በብዛት መነጋገሪያ መስፋፋት ሲጀምር ግዕዝ ከመደበኛ የንግግር ቋንቋነት ይልቅ ወደ ቤተክርስቲያናዊ ቋንቋና የጽሑፍ ቋንቋ እየተቀየረ ሄደ። ይህ ዘመን ለግዕዝ ስነ ጽሑፍ እድገት ከፍተኛውን ቦታ አበርክቷል።